18ኛው የአርብቶ አደሮች ቀን በአዳማ እየተከበረ ነው የሚገኘው። የአርብቶ አደሩ ልማት ለሀገራዊ ብልጽግና በሚል መሪ ቃል ነው እየተከበረ በሚገኘው የአርብቶ አደሮች ቀን የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የኦሮሚያ ክልል ርዕሰ መስተዳድር እንዲሁም ሌሎች ከፍተኛ አመራሮችና የአርብቶ አደር ተወካዮች ተገኝተዋል። በስነ ስርዓቱ ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ የአርብቶ አደሩን እምቅ አቅም መጠቀም እንደሚገባ ገልጸዋል።
አርብቶ አደርነት አዋጭ ኑሮ ዘይቤ መሆኑ እውቅና በመስጠቱ አርብቶ አደሮችን ከሀገራዊ ልማት የበለጠ ተጠቃሚ ያደርጋቸዋል። የአርብቶ አደሮች እምቅ የሰው፣ የተፈጥሮና የማህበራዊ እሴት ሀብታቸው በሚገባ በስራ ከተተረጎመ አርብቶ አደሮች ከራሳቸው ተርፈው መላ ሀገሪቱን በተለያዩ መስክ ይደግፋሉ ተብሎ ይጠበቃል። በመጨረሻም ላሰምርበት የምፈልገው ይህ ስራ ስኬታማ እንዲሆን የአርብቶ አደር አካባቢና መላው የቆላማ አካባቢ ማህበረሰብ ተጠቃሚ እንዲሆን ሁሉም በጋራ መስራት ይጠበቅበታል። ፌዴራልና የክልል መንግስታት፣ ሲቪክ ማህበራት፣ አጋር ድርጅቶችና የግሉ ዘርፍ ውጤታማ ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ለአርብቶ አደሩ ማህበረሰብ ልዩ ትኩረት በመስጠትና ያሉ መሰረታዊ ችግሮችን በመፍታት ሕይወታቸው እንዲሻሻል ከማድረግ ባለፈ ሀገር ተጠቃሚ የምትሆንበትን እድል ለመፍጠር እየተሰራ እንደሚገኝ ገልጸዋል።
የአርብቶ አደሩ መሰረታዊ ችግር ፈቶ አርብቶ አደሩ ሕይወቱ እንዲቀየር፣ እንደ ማንኛውም ኢትዮጵያዊ የልማቱ ተካፋይ እንዲሆን፣ ያለውንም የመልማት ጸጋ ተጠቅሞ ሕይወቱ እንዲቀየር ለማድረግ ሰፊ ስራ ተጀምሯል። ይህ ስራ በአግባቡ ከተሰራ የኢትዮጵያ አርብቶ አደር አካባቢ ለኢትዮጵያ ብቻ ሳይሆን ለአጠቃላይ ለቀጠናውም ሊሆን የሚችል እምቅ ሀብት፣ ሰፊ መሬት፣ ትልልቅ ወንዞች አቋርጦ የሚያልፉበት አካባቢ ስለሆነ እዚህ ላይ ጠንክረን ውሃ ላይ ከሰራን ከፍተኛ ለውጥ መምጣት እና የአርብቶ አደሮቻችንን ሕይወት መቀየር እንደሚቻል ባለፉት ዓመታት የተጀመሩ ትናንሽ ስራዎች ማሳያ ሊሆኑ ይችላሉ። ስለዚህ ሁላችንም ተባብረን፣ ሁሉም ተቋም፣ አጋር አካላት ተባብረን አርብቶ አደር አካባቢን በማልማት የኢትዮጵያን ብልጽግና እናረጋግጥ ማለት እወዳለሁ።
በአዳማ እየተከበረ የሚገኘውን 18ኛውን የአርብቶ አደሮች ቀን እየተከታተለ የሚገኘው ሪፖርተራችን ሞላ አለማየሁ ነው። ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። ሞላ፣ ጤና ይስጥልኝ፣ እንደምን ውለሃል? እስኪ ቀደም ሲል ፕሬዚዳንት ሳህለወርቅ ዘውዴና የኦሮሚያ ክልል ርዕሰ መስተዳድር ያስተላለፏቸውን መልእክቶች በጥቂቱ ተከታትለናል። እንደ አጠቃላይ 18ኛው የአርብቶ አደሮች ቀን አከባበር ምን ይመስል ነበረ? የተላለፉ መልእክቶችስ ምን ይመስላሉ?
አመሰግናለሁ መቅደስ። እንደምንውለሻል መቅደስ፣ እንደምንውላችኋል ተመልካቾች። በዚህ በአዳማ 18ኛው የአርብቶ አደሮች ቀን በዓል እየተከበረ ይገኛል። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር እንዲሁም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ ሌሎች ክልሎች ርዕሰ መስተዳደሮች፣ አርብቶ አደር ተወካዮች፣ በአርብቶ አደር አካባቢ የሚገኙ ከአርብቶ አደር ጋር የሚሰሩ መንግስታዊ ያልሆኑ ተቋማትና እንዲሁም የመንግስት ዩኒቨርሲቲዎች በተገኙበት፣ የአርብቶ አደሩ ተወካዮች በተገኙበት ነው በድምቀት እየተከበረ የሚገኘው። በዚህ በዓል ላይ የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ መንግስት ለአርብቶ አደሩ ከፍተኛ ትኩረት በመስጠት የተለያዩ ስራዎችን ሲሰራ መቆየቱን ጠቅሰዋል። በዚህም የኑሮ መሰረትና የአኗኗር አገልግሎቶች በአርብቶ አደር አካባቢዎች ከፍተኛ ለውጥ ማስመዝገብ ተችሏል። ከቴሌኮሙኒኬሽን የተለያዩ የውሃና መስኖ አገልግሎት በአካባቢው እንዲሰራ በተደረገው መሰረት አካባቢው የተለያዩ አገልግሎቶችን ማግኘት ችሏል። በዚህም ከፍተኛ የሆነ ለውጥ ተመዝግቧል ብለዋል። ሆኖም ግን በቅርቡ በኦሮሚያና በሶማሌ ክልል የድርቅ ተከስቷል በአርብቶ አደር አካባቢዎች። ይህም ደግሞ በቅንጅት ያለመስራት ችግር መሆኑን ፕሬዚዳንት ሳህለወርቅ ዘውዴ ጠቅሰዋል። እናም የመስኖና ቆላማ አካባቢ ሚኒስቴር ተቋቁሞ እንዲሁም የአርብቶ አደር ፖሊሲና ስትራቴጂ እውን የሆነበት ቢሆንም በቅንጅት መስራት ያስፈልጋል። በተለይም ደግሞ በእነዚህ አካባቢዎች ባሉ በአርብቶ አደር አካባቢዎች ያሉ የተፈጥሮ ጸጋዎችን ባለማልማት፣ የከርሰ ምድር ውሃዎችን ማውጣት ባለመቻል እና ለአርብቶ አደሩ በበቂ ሁኔታ ማቅረብ ባለመቻሉ በዚህ አካባቢ የተከሰተው ድርቅ ከአፈጻጸም ችግር ነውና መንግስታዊ የሆኑና መንግስታዊ ያልሆኑ ተቋማት በቅንጅት በመስራት ይህንን ችግር መቅረፍ ያስፈልጋል። በቀጣይም እነዚህ ተቋማት በቅንጅት እንዲሰሩ አደራ ብለዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም እንግዲህ መንግስት በተለይ የለውጡ መንግስት ባለፉት 3ና 4 ዓመታት ከፍተኛ ስራዎችን ሰርቷል። በተለይም አደረጃጀትን በማስተካከልና የራሱ ሚኒስትር እንዲኖረው ከማድረግ ጀምሮ የአርብቶ አደር ሕይወት ለመቀየር የለውጡ መንግስት ሰፊ ስራ መስራቱን ጠቅሰዋል። በአርብቶ አደሮች አካባቢ ያሉ የተፈጥሮ ጸጋዎችን ማልማት ግን ቀጣይ ስራዎች መሆን እንዳለባቸውም አስምረውበታል። የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድም እንግዲህ ሰፊ ስራዎች ተሰርተዋል። ፖሊሲ ከማጽደቅ፣ ተቋም በሚኒስትር ደረጃ ከማቋቋም ጀምሮ ሰፊ ስራዎች ተሰርተዋል። ይሁን እንጂ በእነዚህ አካባቢዎች አሁንም ቀጣይ ስራዎች መኖራቸውን ያመላክታል። አሁን በሶማሌ ክልልና በኦሮሚያ ክልል የተከሰተው ድርቅ ብለዋል። እናም በቀጣይ ተጠያቂነት ያለበት ስራ በቅንጅት የመስራት፣ የሚመለከተው አካል በሙሉ ተጠያቂ የሚሆንበት አሰራር በእነዚህ አካባቢዎች መስራት እንደሚገባ ነው ያሰመሩበት። በዚህ በአዳማ እየተካሄደ ባለው የአርብቶ አደሮች ቀን፣ 18ኛ የአርብቶ አደሮች ቀን የተለያዩ የጥናት ውጤቶች ይቀርባሉ ተብሎ ይጠበቃል። እስካሁን ግማሽ ቀን የተካሄደው፣ ከሰዓት በኋላም የተለያዩ ርዕሰ መስተዳድሮች በአካባቢው ያለውን በተለይም ከአርብቶ አደሮች ጋር የፊት ለፊት ውይይት ያደርጋሉ። አርብቶ አደሮች ተወካዮችም ያሉትን ችግሮች አንስተው ይወያያሉ ተብሎ ይጠበቃል። 18ኛው የአርብቶ አደሮች ቀን አስተናጋጅ የኦሮሚያ ክልል እንግዲህ ከ2 ዓመት በፊት በጂንካ በተካሄደው 17ኛው የአርብቶ አደሮች ቀን ነው ይህንን የተረከበው። በኮሮና ምክንያት፣ በሀገሪቱ በነበራት ግጭት ምክንያት ግን ማስተናገድ ሳይቻል ቀርቶ 2 ዓመት በኋላ ነው እንግዲህ 18ኛው በአዳማ የተከበረው። 19ኛውን የአርብቶ አደር ቀን በዓል የሚያከብረው የአፋር ክልል ሲሆን የአፋር ክልል ምክትል ርዕሰ መስተዳደር አቡበክር ኤሌሞ ደግሞ ከ18ኛው በዓል ካከበረው የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ርክክብ አድርገዋል። ለአሁን ያለን መረጃ ይሄ ነው። አመሰግናለሁ መቅደስ።
ሞላ፣ ለመረጃዎች እናመሰግናለን። መልካም ቀን።